ሙቢ ጓደኞቹን ተሰናብቶ ሄደ። ሀሰንና ማሂ ደግሞ አሁንም ሰጣ ገባ እያሉ ነው። እኔ አንዋር ምን እንደፈለገ አላቅም። ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። እውነት ሙቢ ትናንትና እንደዛ በሰራው ቪዲዮ በጣም ነው ያዘንኩት ማለት ነው። ምክንያቱም ለምን እንደሆን ባላቅም ሙቢ ያለበት ሁኔታ ጥሩ አይደለም። ያው ሰሞኑንም ሲፖስታቸው የነበሩ ቪዲዮዎች አሉ። ከዛ ላይ በጣም እየተከዘ በጣም ያልሆነ ነገር ያልሆነ ተግባር እየተገበረ ነበር እና እንግዲህ ያው ጭንቀት ውስጥ ነው ምናምን፣ ግን ደግሞ ሲጃራ መፍትሄ አይደለም እና እሱ ደግሞ class ዘግቶ እያጨሰ ምናምን ነበር እና ያየ ነው። ያው ብዙ ሰው በጣም ካሜራ ደቅኖ ማጨስ አለ ወይ ምናምን እያሉት ነበረ። ነገር ግን ካሜራ ይዘው የሄዱት ሪምና እህቱ እንጂ እሱ ካሜራ ደቅኖ አይደለም ሲያጨስ የነበረው። ይዘውት ሄደው ነው ካሜራውን ማለት ነው። እንደዛ እኛ ልናየው የቻልነው። እና እንግዲህ የነ ሀይሚዬ የነ ብሩኬ በተለይ ሙቢ ከሀይሚ ጋር በጣም ደስ የሚል ጓደኝነት ከሁላቸውም ነው። ግን ደግሞ ከሀይሚ ጋር ሲሰሩ በጣም ነው ደስ የሚሉኝ የምወዳቸው። ከሀይሚ ጋር ሲሰሩ በጣም ነው የምወዳቸው እና ታላቅና ታናሽ መስለው ነው የሚታዩኝና ግን ብዙ ጊዜ ያው ከሀይሚም ጋር መስራት አቁሟል። ከብሩኬም ጋር ቪዲዮ ላይ አናያቸውም። ከካሜራ ጀርባ አሉ እንጂ ቪዲዮ ላይ እንደዚህ ሰብሰብ ብለው ብሩኬም ሀይሚም እሱም ተሰብስበው ቪዲዮ ሰርተው አይተናቸው አናቅም። ያው ከሌሎች ከሌሎች ጋር ነበረ ሲሰራ የነበረው ማለት ነው። እንግዲህ ፈጣሪ ወቀው ምን እንደተፈጠረበት አላቅም። ከሙቤ ላይ ብቻ ጥሩ ሁኔታ ላይ አይደለውም። ወደ እናቴ መሄድ እፈልጋለሁኝ፣ ከእናቴ ስሄድ እናቴን ሳይ ነው የምረጋጋው ብሎ ነበረ። እንግዲህ እውነት ነው። በቸገራችሁ ጊዜ ወደ ፈጣሪያችሁና ወደ እናታችሁ መሄድ ግድ ነው። እናት ምንም ይሁን ምን ጭንቀት ታቀላለች። አይዟችሁ ማለቱንም አያክልም እና ግን እኔ ከነ ሀይሚዬ ከነ ሀሰን ከነ ብሩኬ ተለይቶ መሄዱ እውነት በጣም ነው የደበረኝ። ምክንያቱም መለየት ማለት በጣም የሚያስጠላ ነገር ነው እና ሰው ተለማምዶ ሲለያይ መጥፎ ስሜት አለው። እንግዲህ በእርግጥ ተለያዩ ማለት አይገናኙም ማለት አይደለም። ግን ደግሞ ማን እንደ አብሮነታቸው በፊት አብሮ ስናያቸው ደስ ይሉናል። ከሀይሚም ከብሩኬም ጋር ቪዲዮ ሲሰሩ በጣም ነበር የሚያምሩትና ግን የሰው ልጅ ዋናው ሰላም ነው። ሰላሙን ይመልስለት። ምን እንደተፈጠረበት ጭንቅ ለምን ሊመጣበት እንደቻለ የምናውቀው ነገር የለም። ብቻ ወደ ራሱ ይመለስ። አዲስ አበባ ተቀምጬ ምንም ነገር እየሰራው አይደለም፣ እንደጠበኩት አይደለም። ስለዚህ ከእናቴ ጋር ነው መሆን የምፈልገው ብሏል። አዲስ አበባ ስራ ካልሰራችሁ እውነት ነው ከባድ ነው፣ ይከብዳል፣ አውቃለሁ። ግን ከዛም ባለፈ ከስራም ባለፈ ሙቢ በጣም የሆነ የሚያስጨንቀው ነገር ያለ ነው የሚመስለው። ነገሮች እንዳሰቡልኝ እንዳሰብኳቸው አልሆንኩም እያለ ነበርና አንዳንዴ ምናልባት እናንተ ልትለወጡ ስትሉ ፈተና ይደረደርባችኋል፣ ይበዛባችኋል፣ የምትወጡት አይመስላችሁም። እና ሙቢ በዛ ውስጥ ነው ያለ የሚመስለኝ ሳስበው። ብቻ ፈጣሪ ሰላምህን ይመልስልህ። ሌላው ደግሞ ያው ማሂና ሀሰን ናቸው። ማሂና ሀሰን በሀይሚ ምክንያት ነው እንግዲህ ባለፈው ሀይሚን እሷ ደብቀሻታል ማለት አንቺ ሀይሚ የምታደርገውን ለምሳሌ ይህን ፍጹምን አፈቀርኩ ብላ prank ያደረገችውን አንቺ ታውቂያለሽ። ባለፈው ጊዜም የጠፋች ጊዜ የለም እኔ አላቅም ብለሽ የሆነ ቦታ አይቼብሻለሁ፣ የሆነ ነገር ደርሼብሻለሁ እና አሁንም ቢሆን አውቀሽ እየዋሸሽኝ ነው እንጂ ከአንቺና እሷ ተመካክራችሁ ነው የምታደርጉት። ስለዚህ የምታደርገውን ነገር ያለችበትን ታውቂያለሽ ብሎ በጥያቄ ያጣደፋት ቀን እሷ ደግሞ እኔ ምንም አላውቅም ምንም የነገረችኝ ነገር የለም ብላ ስትመልስለት ያው ሀሰን በሀይሚም ተናዶም ነበረ። ብሩኬ ለምን እንደዛ ይደረግበታል ብሎ ያው ሂጂ ከዚህ ሂጂ ብሏት ነበረ ማለት ነው። እኔም በሰዓቱ እሷ ታውቃለች ብዬ ነበረ። ሀይሚ የምታደርገውን ነገር በብሩኬ ላይ ያ ነገር ሲፈጠርበት በቃ አውቀው ነው ተመሳጥረው ወይም ደግሞ መክራት ይሆን እንዴ ማለት የሆነ ስሜቱን እንወቅ የብሩኬን እና ፈትኙ ብላት ይሆን ሀይሚን እንደዚህ የሆነችው ሀይሚን እንደዚህ ልታደርግ የቻለችው ብዬ ለራሴም ገምቼ ነበር። ግን አሁን ግምቴ እኔ እንጃ አላቅም፣ ልክ አይመስለኝም። እና አንዋር ደግሞ እንዴት ያመናጭቅሻል ነው ማለት። አንዋር በጣም አበዛው። በእርግጥ ለእህት መከላከል እኮ ጥሩ ነው እኮ ደስ ይላል። ያው ወንድማችሁ ጠበቃ ያልቆመ ማን ይቆማል? ግን ደግሞ ከዚህ ጋር አንዋር ጠበቃ የሚቆምበት ነገር ምንም የተፈጠረ ነገር እኮ የለም። ያው ዩቲዩበሮች አይደሉ ብሩኬም እንኳን ያንን ያክል ተፈጥሮበት በትዕግስት አልፎ ሁሉን ነገር አሳልፎ ይኸው ዛሬ ለዚህ ደስታ በቅተዋልና ምን ችግር አለው? Prank ነው የሚሰራሩት። ብታለቅስም በእርግጥ ይሄ ከበድ ከበድ ያለ prank ደስ አይልም። እውነት ለመናገር ስታለቅስ እኔ ደስ አይለኝም። ማሂ ስታለቅስ ደግሞ ምስኪን ናት፣ ምስኪን ናት በጣም እና እምባ ይቀድማታል። ግን ደግሞ ያው prank ነው እየሰሩ ነው እነዚህ ልጆች። ካልሰሩ ደግሞ ዩቲዩብ ምንም የሚሰጠው ነገር የለም። ምናልባት የሀሰን አነጋገር ከሆነ ከሁሉም ጋር ነው። ሀሰን ከነ ቡርኬም ጋር እንደዛ ነው አነጋገሩ። የሆነ አለ አይደለ? እንዴት ነው እንደ ሲናገር እንደ ግልፍተኛ አንቺ ምናምን እንደዚህ እያለ ነው የሚናገረው አይደለ? ምናልባት ይሄ ነገር የምር እየተቆጣት መስሎት ነው አንዋር፣ አላቅም። እና አንዋር ደግሞ በቃ ተዋት ስራ። አሁን ማሂ በጣም ብዙ ሰው ወዳጅ አላት፣ ብዙ ሰው ወዷታል። ጥሩ ልጅ እንደሆነች ሁሉም ስለተረዳ በጣም ብዙ ቤተሰብ አላትና ወይም ደግሞ ለራሷ ቻናል ከፍታችሁ ስጧት። ካልሆነ ደግሞ ከሀሰን ጋር በጣም ነው የሚያምሩት፣ በጣም ነው ሰው የሚወዳቸው። ቢሰሩ ምን ችግር አለው? እንደዚህ ምንም የሚያቋጣህ ነገር የለም እኮ። ይሄን ነገር ማለት ይሄን ያክል ሀሰን መጥፎ ነገር አላደረገባትም። እኔ አላየውም እንግዲህ። እና ባትለያዩ ባታለያያቸው ባይነኝ ሀሰን ማለቴ አንዋር አንደኛ ጓደኛህ ነው ታውቀዋለህ። ሀሰንን ባህሪውን በደንብ ታውቃለህ። እና ከሀገሯ ልጅ ብትሆን ምንም የምትጎዳው ነገር የለም። እና ሀሰን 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 እላለሁ ሀሰንዬ ምስኪን፣ እኔ እኮ ስለምወደው ነው ሀሰንን። እና አንዋር በጣም ተቆጭ ነው። እኔ ሀሰን ትናንት አስቆኛል። ማለት ከ Royal Family ከተጠጋ በኋላ በቃ ተቀይሯል፣ ሰው ውሎውን ነው የሚመስለው አለ። እውነቱን ነው እኮ የሌለ ባህሪ እኮ ነው ያመጣው እንዴ! ትናንትና Royal Family ጉድ ጉድ ተሰርተው ነበር ትናንትና ማለት ነው። በጣም በጣም የሚያስቅ ጊዜ ነበር። እኔ አሁን ላወራ ያልፈለግኩትን ያወራሁት ማለት ያው በ Royal Family ያስታወስኳቸው የትናንቱን game እና አንዋር ተዋቸው ይስሩበት። እኔ ቢሰሩ ደስ ይለኛል። ሁለታቸውን ባታለያያቸው የሆነ የሆነ ነገር እያመጣ ማለት ነው። ከዚህ ጋር ደግሞ prank እንደሆነ መረዳት አለብህ። ወይ ማለት ታፈቅረዋለች ትጎዳለች ብለህ ፈርተህ ነው። ምናልባት ይሄ ከሆነ ሊያስፈራህ የቻለው ሀሰን ምንም መጥፎ ነገር ሲያደርግ አላየነውም። እና ሌላው ግን ያው ሙቪ በመለያየቱ ከነ ሀይሚ ከነ ብሩኬ ጋር እኔ ትንሽ ድብር ብሎኛል እውነት።